ሰላማችሁ ይብዛ። Officially የፈንዲሻ ሰዓት ላይ እንገኛለን። አብሬያችሁም ቆየው ማርቆስ ነኝ። የትም እንዳትሄዱ። 32 ዓመታትን ብቻቸውን የኖሩት ጣሊያናዊ ወደ ከተማ ህይወት በገቡ በሶስተኛው ዓመታቸው ህይወታቸው ማለፉ ተገልጿል። ግለሰቡ የሞቱበት ምክንያት ግልጽ ባይሆንም የፈንዲሻ ሪፖርተሮች ግን ግለሰቡ ከተማ ከገቡ ጀምሮ የኢንተርኔት፣ የ VPN እና የሎሽን አጠቃቀማቸውን በማጣራት የሞታቸው መንስኤ ከመጠን ያለፈ ከፍተኛ ደስታ ሊሆን እንደሚችል ተንብየዋል። ታዋቂው ሙዚቀኛ ያሬድ ነጉ የኢንተርኔት መቆራረጥን ያማከለ ምን አይነት ነገር እንደሆነ። ታዋቂው ሙዚቀኛ ያሬድ ነጉ የኢንተርኔት መቆራረጥን ያማከለ ዳታን የተሰኘ ወረርሽኝ ማነው አልበም መልቀቁ ተገልጿል። ከዚሁ ጋር በተያያዘም የሙዚቃ አድማጮች ለአፍንጫቸው ማስክ፣ ለጆሯቸው ደግሞ ጥጥ በማድረግ ይህንን ሙዚቃ እንዲከላከሉት ሲል የሙዚቃ ጤና ጠባቂዎች ማህበር አሳውቆናል። መጠጥ ይጎዳል፣ መጠጥ ይገድላል ሲሉ በፔፕሲ መኪና የደረሳቸው ነዋሪዎች ተናገሩ። ፈንዲሻ በበኩሏ በዚህ ጉዳይ ባደረገችው ሳይንሳዊ ማጣራት ከባለሙያዎች ማግኘት በቻለችው መረጃ መሰረት በአሁኑ ወቅት በመጠጥ ምክንያት ከሚሞቱት ግለሰቦች በመጠጥ ምክንያት የሚወለዱት ቁጥራቸው ይበልጣል ተብሏል። የሀበሻ confidence ኡ የሚጨምረው አምስተኛው ድራፍት ላይ ነው። አምስተኛው ድራፍት ላይ ቆንጆ ሆና ትታያለች። ከዛ ይሄ ልጅ እኮ በድል ያድጋል መፈልፈል። የአምስት ድራፍት ውጤት ነኝ። የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ መኖሪያ የነበረው ቪላ አልፋ ከ4 ወራት በኋላ ለሕዝብ ይፋ ሊደረግ ነው። ለሕዝብ ክፍት በሚሆንበት ጊዜም አድናቂዎቻቸው የሎሬቱን የስራዎችና የህይወት ታሪክ ማስቃኘት የሚችለውን መኖሪያ ቤታቸውን መጎብኘት የሚችሉ ሲሆን የፍቅር ህይወታቸውን የሚዳስሰው ክፍል ግን ከጉብኝቱ ላይ ተቆርጦ መውጣቱ ብዙዎችን አስቆጥቷል። በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ቦሌ አራብሳ ኮንዶሚኒየም የሚገኙ አንዳንድ ነዋሪዎች መብራት ኃይል ከተቋረጠባቸው ከአንድ ወር በላይ መሆኑን ተናግረው ቅሬታቸውን እያሰሙ ሲሆን መስሪያ ቤቱ በበኩሉ ደግሞ ከሌላ ቆጣሪ ላይ በነጻ ሲገለገሉ ተገኝተው መብራት እንደተቆረጠባቸው ተናግሯል። ከዚሁ ጋር በተያያዘ መስሪያ ቤቱ ከዚሁ ጀምሮ የኃይል እጥረት ላለባቸው ወረዳዎች የጋዝ light አገልግሎት እንደሚሰጥ ተናግሯል። የትራንስፖርት ዋጋ ራሱን የቻለ ሸዋሸዋ በሆነበት ዘመን መኪና በመጠቀም እግረኛ የሚዘርፉ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። ተጠርጣሪዎቹ የዘረፉትን ንብረት እንዲመልሱ ሲጠየቁ የሰራነው ገንዘብ ከመኪናው ወጪ አላለፈልንም፣ ኑሯችን ከእጅ ወደ ነዳጅ ሆኖብናል፣ ፍቱንና ሰርተን እንመልሳለን ማለታቸው ተደምጧል። የመሬት መንቀጥቀጡ ቀጥሏል። የአዲስ አበባ አየር ሁኔታም ከማንቸስተር ዩናይትድ አቋም በላይ እየዋዠቀ ነው። ከዚህም በተጨማሪ ባለበት ሁኔታ ኑሮ ከቀጠለ ህዝቡ የአርሰናል ያለመብላት እጣ ይደርሰዋል ተብሎ ተዘግቧል። በዚሁ ጉዳይ ላይ ተጨማሪ ማብራሪያና መረጃ እንዲሰጠን የመዓት ትንተና ባለሙያችን የሆነው አማን ከጊዜያዊ የመዓት ስቱዲዮአችን ይጠብቀናል። ወደ አማን።
አመሰግናለሁ ማርክ። የሟር ተንታኝ ብለን ያስተዋወቀኝ የመሬት ትንታኔ ባለሙያ እንዲሁም የ65 ሌላ field ኦች ባለሙያ ዶክተር አንበርብር ነኝ። ካነሳቸው topic ኦች ውስጥ የመጀመሪያዎቹ የመሬት መንቀጥቀጥ፣ የኑሮ ሁኔታ ከፍ ዝቅ ማለት እንዲሁም የአየር ሁኔታ መቀየር ይኖርበታል። ያለኝን ሰፊ እውቀት በመጠቀም እንዴት እነዚህ ነገሮች ማገናኘት እንችላለን ወይስ ምንድን ነው እየተፈጠረ ያለው የሚለውን ለማብራራት ሞክራለሁ። ቀላል ነው፣ ተያያዥነት አለው። ሰማይና ምድር እየተያዩ ነው ሁሌ የሚኖሩት። ስለዚህ አሁን እያዩ ያለው የመሬት መንቀጥቀጥ እየበዛ ነው። ዛሬ መሬት ተንቀጥቅጦ ዝቅ ሲል እሱን ለመቅረብ ፀሐይ እኛን ትጠጋናለች። በማግስቱ የከተማው ሰው ፀሐይ ሲቀጠቀጥ ይውላል። በሚቀጥለው ቀን መሬት ትንቀጠቀጥና ከፍ ትላለች። እሷን ለመሸሽ ፀሐይ ወደኋላ ሲጠጋ፣ በማግስቱ የሰው ልጅ በብርድና በተለያዩ ነገሮች ያው የአየር ሁኔታውን መቀየሩን ማየት ትችላለህ። የመሬት መንቀጥቀጡም ያለ እረፍት እየተንቀጠቀጠ ነው። In fact እዛ አካባቢ ከ2000 በላይ የ Afro beat ሲዲዎች እንደተገኙና ለምድር መንቀጥቀጥ ትልቁ ተጠያቂ የሆኑት እነሱ እንደሆኑ አንዳንድ ሰዎች እየጠቆሙ ነው። ይሄ ነገር እንዴት ነው ከኑሮ ውድነት ጋር የሚገናኘው የሚለውን ደግሞ ኢኮኖሚክስ ይመልስልናል። ለምሳሌ አንድ ተክል ስተክል ድሮ ተክሉን ተክለዋለህ፣ አፈር ትሸፍንበታለህ፣ ከተተከለበት ወደ ላይ ይበቃል።
አሁን ነጋዴዎቹና አምራቹ እየተቸገረ ያለው መሬቱ ይንቀጠቀጥና ዛሬ ቤት የተከልከው ድንች መሬቱ ተቀይሮ ነገ ካሮት አድጎ ይጠብቃል። ስለዚህ ከዚህ ጋር በተያያዘ ወይም ዝቅ ይልና በአንድ ወር ያድግ የነበረው ሰብል በ3 ወር ማደግ ጀምሯል። ከዚህ ጋር በተገናኘ ሰማይ ምድርን ስታይ፣ ምድር ነጋዴዎችን ስታይ፣ የነጋዴዎቹ ሸር ምድርን እያስቆጣ መሬትን ሲያንቀጠቅጥ አሁን ያለንበት loop ውስጥ ራሳችንን እናገኘዋለን። ስለዚህ ጉዳይ professional አመለካከቱ ይሄ ነው። አዎ፣ እና እነዚህ ነገሮች የመሬት መንቀጥቀጡም ያለ እረፍት መደጋገሙ ለብዙ ሰዎች ብዙ ስራ እያስቀረ እንደሆነ ሰምተናል። ከሚያመጣው ጉዳት በተረፈ የመጀመሪያው ዩኒቨርሲቲ የሚኖሩ ተማሪዎች እንደ ድሮ ተነስቶ በሶ መበጥበጥ አቁመዋል። በሶና ውሃ አስቀምጠው መሬቱ ራሱ እየተንቀጠቀጠ ጽድት ያለ ቁርስ እንዲሰራላቸው እየፈቀዱለት ነው። ሁለተኛ ማታ ማታ ክለብ ውስጥ ብዙ ጊዜ ሲደንሱ የምናያቸው ቺኮች አሁን እንደ ድሮ ራሳቸው መንቀጥቀጥ የለባቸው። ቆንጆ የሚታዩበት ቦታ ቆመው መሬት መንቀጥቀጥ በስራቸው እንዲያልፍና የተመቸው ሰው መጥቶ እንዲያናገራቸው እያደረጉ ነው። ከዚህ ጋር በተገናኘ በተለይ ኮንዶሚኒየም እና ፎቅ ላይ የሚኖሩ ባልና ሚስቶች ተቃቅፈው በማደር መሬት መንቀጥቀጡ ሌላውን ስራ እንዲሰራላቸው እያደረጉ ይገኛሉ። በዚህ ሳምንት የነበረኝ ዘገባ ከ professional፣ ከሳይንሳዊ፣ ከስነ ልቦናዊ እና ከ65 ሌላ field ኦች ስናያቸው ግንኙነቶቹ ይህን እንደሚመስሉ ደርሰንበታል። አመሰግናለሁ ማርክ። ቀጣዮቹ ዘገባ ከአንተ ጋር።
አመሰግናለሁ። የወንድ ልጅ የዘር ፈሳሽ ልገሳ በፖሊሲ ደረጃ መካተቱ ይበል የሚያሰኝ መሆኑን አንዳንድ ያነጋገርናቸው የአዲስ አበባ ነዋሪዎች ገልጸዋል። ብዙዎች ከዚሁ ጋር በተያያዘ passion ኣችንን ወደ ስራ የምንቀይርበት፣ የምንወደውን የምንሰራበት አማራጭ እድል ተፈጥሮልናል ያሉ ሲሆን፣ በልገሳው ላይ የተሳተፉ ጥቂት ወንዶች ግን አሁን ድረስ ኩባያና የለውዝ ብልቃጥ ባየን ቁጥር እየታገልን ነው፣ እየተቸገርን ነው ሲሉ ተደምጠዋል። ለሳምንቱ ያጠናቀርናቸው ዜናዎችና ጨዋታዎች ይህንን ይመስሉ ነበረ። እስከ መጪው ቸር ቆዩ።